بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله، أما بعد، السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ዛሬ የምንገኘው الأدعية والأذكار وفضائل الأعمال ከሚለው ርዕሳችን፣ የኮርሱ ርዕሳችን ላይ አምስተኛው ክፍል ላይ ነው የምንገኘው። ዛሬ የምናየው አዱዓ የሚለውን ነው። ዱዓ ምንድን ነው? ስለ ዱዓ አላህ ምን ብለዋል? ስለ ዱዓ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል የሚለውና አጠቃላይ ከዱዓ ጋር ተዛማጅነት ያላቸው፣ ዱዓችን ሙስተጃብ እንዲሆን፣ አላህ ዘንድ ተቀባይነት እንዲኖረው የሚያደርጉ ሰበቦች አሉ። እንደዚሁም ዱዓችን አላህ ዘንድ ተቀባይነት እንዳይኖረው የሚያደርጉም ምክንያቶች አሉ። ዱዓንና እነዚህ ነገሮችን አንድ ላይ ጠቅልለን እናያለን። በመጀመሪያ ደረጃ እንደ መግቢያ የሚያነሱት الخلق كلهم مفتقرون إلى الله محتاجون لما عنده وهو غني عنهم غير محتاج إليه። ይሄ አንድ አማኝ በውስጡ ሁልጊዜም ሊያስቀምጠው የሚገባ ጽንሰ ሐሳብ ነው። ይህን ሐሳብ፣ ይህንን እምነት አንድ ሙስሊም የሆነ ሰው ሁሌም አእምሮው ላይ ማስቀመጥ አለበት። ፍጥረታቶች በሙሉ ወደ አላህ ሱብሓነሁ ወተዓላ ፈላጊዎች ናቸው። ፍጥረታቶች ሁሉ እርሱ ዘንድ ያለውን ከጃዮች ናቸው። يا أيها الناس أنتم الفقراء والله الغني الحميد ብሎ አላህ ሱብሓነሁ ወተዓላ እናንተ ሰዎች ሆይ ወደ አላህ ፈላጊዎች ከጃዮች ናችሁ። አላህ ሱብሓነሁ ወተዓላ ደግሞ የተብቃቃ፣ ሁሉ በእጁ ወደ እጁ የሆነለት፣ ከማንም ምንም የማይፈልግ ነው ብሎ ቁርአኑ አስቀምጦ፣ አላህ ሱብሓነሁ ወተዓላ የተብቃቃ ጌታ ነው። ከኛ የሚሻው የሚፈልገው አንዳችም ነገር፣ እኛ ግን ዘወትር ሁሌም ከእርሱ እንፈልጋለን። የምንፈልጋቸውን ነገሮች ለማግኘት ደግሞ እርሱን ዘወትር እንድንለምነው እንድንጠይቀው አዞናል፣ ግዴታ አድርጎ። ምን ይላል አላህ ሱብሓነሁ ወተዓላ? ادعوني وقال ربكم ادعوني أستجب لكم፣ ጌታችሁ አላህ ሱብሓነሁ ወተዓላ ለምኑኝ እሰጣችኋለሁ። إن الذين يستكبرون عن عبادتي፣ እኔን ከመገዛት እኔን ከመለመን የሚብቃቁ የሚኮሩ፣ እኔን ከመገዛት እኔን ከመማፀን እኔን ከመለመን የሚኮሩ سيدخلون جهنم داخرين፣ ጀሃነምን ተዋራጆች ሆነው ይገባሉ። በእርግጥ አላህን አለመለመን በራሱ ወንጀል ነው። አላህን አለመከጀል፣ አላህን አለመጠየቅ ይሄ ኩራት ነው፣ ትዕቢት ነው። ስለዚህ አላህ ሱብሓነሁ ወተዓላ ለምኑኝ ብለዋል። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ። ጌታችን ሩቅ ነው ቅርብ ነው እንዴት እንለምነው ሲል ባሮቼ ስለ እኔ ከጠየቁ እኔ ቅርብ ነኝ፣ የሚለምኑ ሰዎችን ልመና ጸሎታቸውን እሰማለሁ ብሎ አላህ ሱብሓነሁ ወተዓላ አስቀምጦ፣ ለምኑኝም ብሎ ይሄ ادعوني የሚለው فعل الأمر ነው። ለምኑኝ የሚለው እንግዲህ وقد أوجب الله على عباده الدعاء ይላሉ ዑለማዎች። ከዚህ አንቀጽ ተነስተው አላህ በባሮቹ ላይ እሱን እንዲለምኑት ግዴታ። ነቢያችንም ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? መን ለም የስአልላህ የግደብ ዐለይሂ፣ አላህን ሱብሓነሁ ወተዓላን በማይለምን ሰው ላይ አላህ ሱብሓነሁ ወተዓላ ይቆጣበታል። ኢብኑ ማጃህ የዘገቡት ሐዲስ ላይ አንተ አላህን ካለመንክ አላህ ከተቆጣባቸው ሰዎች ተርታ ትመደባለህ፣ ትመደቢያለሽ ማለት ነው። ማን ሆነን ነው እኛ አላህን ከመለመን የምንቆጠበው? እኛ ሁሉ ነገራችን የአላህ ነው። ህልውናችን በሙሉ በሱ ፍላጎት፣ በሱ ቸርነት፣ በሱ ደግነት ላይ፣ በእርሱ ፍቃድ ላይ የተመሰረተ። ስለዚህ እሱን ያለምነው እንደሆነ ጥጋበኛ ባሪያ ልኩን የማያቅ እንደማለት ነውና አላህን ያስቆጣዋል ያሉት ነቢያችን ሰለላሁ ዐለይሂ ወሰለም አላህ ይቆጣበታል። አላህ ሱብሓነሁ ወተዓላ ባሪያው ሲለምነው ያ ረብ እንዲህ አድርግልኝ ብሎ ሲማጸነው ወደ እርሱ ሲጮህ አላህ ይደሰታል። ወዩሒቡ ልሙልሒነ ዐለይሂ በእርሱ ላይ እሱም በመለመን ላይ ችክ የሚሉትን አላህ ሱብሓነሁ ወተዓላ ይወዳቸው። ወዩድኒህም ሚንሁ ከእርሱ ያቀርባቸዋል። አላህ ሱብሓነሁ ወተዓላ የሚለምኑትን እርሱ ጋር ችክ ብሎ የአላህ ካንተ በስተቀር ላ መልጃአ ወላ መንጃ ሚንከ ኢላ ኢለይክ፣ መሸሻም መጠጊያም ካንተ በስተቀር ምንም የለም፣ ኃይልም ላ ሐውለ ወላ ቁወተ ለና ኢላ ቢከ ብሎ ወደ እሱ የሚገቡትን ነገራቸውን ሁሉ ወደ እሱ የሚያስጠጉና ከእሱ የሚከጅሉትን አላህ ያቀርባቸዋል፣ ይወዳቸው። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ይሄ ነገር በወጉ ስለገባቸው ማንኛውንም ነገር በህይወታቸው ውስጥ የሚያጋጥማቸውን አላህን ሱብሓነሁ ወተዓላ እንጂ ማንንም አይጠይቁም። መጀመሪያ ትንሽ ነው ብለው ያንን ነገር አይንቁም። ያ ረብ ይሄ ነገር ቸግሮኛል፣ አንተ መላ ፍጠር፣ አንተው እርዳኝ፣ አንተው ስጠኝ ብለው አላህን ይለምናሉ። ሐጃቸውን በማንም ፍጥረት ላይ አያስጠጉም ነበረ። እገሌ ያደርግልኛል፣ እገሊት ታደርግልኛለች፣ እነገሌ ያደርጉልኛል ብለው ሳይሆን በአላህ ላይ ነበር ሐጃቸውን በሙሉ የሚያሳርፉት። ለምንድን ነው እነዚህ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች በነቢዩ ሰለላሁ ዐለይሂ ወሰለም እነጻ የተሰጣቸው ከነቢዩ ሰለላሁ ዐለይሂ ወሰለም መድረሳ ተርቢያ እነጻ የተሰጣቸው እነዟ ሶሐቦች የነበራቸው ግንኙነት ይሄ ተዓሉቃቸው እርቲባጣቸው ከአላህ ሱብሓነሁ ወተዓላ ነበር። ከመክሉቅ ሳይሆን ከኻሊቅ ጋር ነው። ከእርሱ በጣም የቀረቡ እርሱም ለነርሱ የቀረበ ነበረ። ሁልጊዜም ሐታ ከነሱ መካከል ነቢያችን ቃል ኪዳን በይዓ ሲያስገቡ ራሱ ከሚያስገቧቸው ነጥቦች አንደኛው ምንድን ነው? አላህን እንጂ በማንኛውም ጉዳይ ማንንም ላንጠይቅ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ቃል ያስገቡን ነበረ። ይሄ ማለት በሙስሊሞች መካከል ትብብር አይኖርም ማለት አይደለም። አንድ ሰው ጉዳይ ኖሮት ወንድሙ እንዲያግዘው ድጋፉን ቢሻ ሐራም ነው ማለት አይደለም። ነገር ግን ወንድሙም ሌላውም ሰው ሰበብ ናቸው እንጂ የሐቂቃ ሰጪውም ነሺውም አላህ ነው። አላሁመ ላ ማኒዐ ሊማ አዕጠይት ወላ ሙዕጢየ ሊማ መናዕት እንላለን። አላህ አንተ ለሰጠኸው ከልካይ የለውም፣ አንተ ለከለከልከው የሚሰጥ የለም ነው። እውነተኛው ሰጪ አላህ መሆኑን እነሱ በደንብ ያውቃል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሲያነሱ ትርሚዚ የዘገቡት ሐዲስ ላይ ምን ይላሉ? ሊየስአል አሐዱኩም ሚንሁ ሓጀተሁ ሊየስአል አሐዱኩም ረበሁ ሓጀተሁ ይላሉ። እያንዳንዳችሁ ማንኛችሁም ጉዳዩን አላህን ስብሓነሁ ወተዓላን ይጠይቅ፣ ሓጀተሁ ኩላ ሁሉንም ነገር፣ ሐታ የሰአለሁ አልሚልሐ ይላሉ። ሌላው ቀርቶ ጨው እንኳን ቢቸግረው ያ ረብ ጨው ስጠኝ ብሎ ይለምን። ሐታ የሰአለ አው ሽስዐ ናዕልሂ ኢዘ እንቀጣ የጫማው ክር እንኳን ሲበጠስበት አላህን ይጠይቅ። እችንማ ከእንትና አገኛለሁ እችንማ ከሆነ አመጣለሁ ሳይሆን ያ ረብ ይሄ ነገር ጎሎኛል ብሎ አላህን ይጠይቅ። ከዛ አላህ የፈለገውን ሰው ያመጣለታል። አላህ ስብሓነሁ ወተዓላ የፈለገውን ይልክለታል። ሶሓቦች በጣም ጥንቁቆች ከመሆናቸው የተነሳ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እንዲህ አይነት በይዓ ከገቡ በኋላ ማንንም ላንጠይቅ የሚለውን ልመና ጥየቃ ላለማብዛት ከመሸሻቸው የተነሳ አለንጋቸው እንኳን መንገድ ላይ ሲሄዱ በፈረስ በአህያ ላይ በበቅሎ በግመል ሲሄዱ ከወደቀባቸው ዘለው ዱብ ብለው ያነሳሉ እንጂ እንትና ናና አቀብለኝ እንትና አቀብኝ ምናምን ነገር አይሉም ነበር። ይሄ የሰለፎቻችን ባህሪ ነው። ይሄ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም በደንብ እንዴት እንዳነጿቸው ነው የሚያሳይ። እነሱ امتثالا لقوله عز وجل وإذا سألك عبادي عني فإني قريب أجيب دعوة الداع። ሶሓቦች ይህንን የአላህን ስብሓነሁ ወተዓላን ቃል ተግባራዊ የሚያደርጉ ነበሩ። ባሮቼ ስለ እኔ ከጠየቁ እኔ ቅርብ ነኝ በላቸው፣ የለማኝን ልመና እሰማለሁ፣ ለለመነኝ ሰው ምላሽ እሰጣለሁ ብሎ አላህ ስብሓነሁ ወተዓላ አስቀምጧል። ያንን የሚተገብሩ ነበሩ። ዱዓ እንግዲህ ትልቅ ቦታ ያለው ነው አላህ ስብሓነሁ ወተዓላ ዘንድ። አላህ ዘንድ እጅግ ከከበሩ ነገሮች ውስጥ ብዙ የተከበሩ ነገሮች አሉ። ከዚያ ውስጥ አክረም የተባለው ዱዓ ነው። أكرم شيء عند الله فهو الدعاء። እጅግ የተከበረ ክቡር የሆነ ነገር አላህ ዘንድ ዱዓ ነው። ዱዓ በራሱ ዒባዳ ነው። الدعاء هو العبادة ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ዱዓ ማለት በቃ ዒባዳ ነው ራሱ። ከዒባዳ ውስጥ ዋናው አስኳሉና አንኳሩ ነው። ይህንን ለሌላ አሳልፈህ ለሌላ ከአላህ ውጭ ላለ አካል ከሰጠህ ከሰጠሽ በቀጥታ ሽርክ ላይ ኩፍር ላይ ገባን፣ ኩፍር ላይ ወደቅሽ፣ ኩፍር ላይ ወደክ ማለት ነው። ምክንያቱም ይህን የተከበረና ብርቅዬ ነገር አላህ ዘንድ ትልቅ ክብር ያለውን ነገር አንስቶ ለሌላ መስጠት ማለት የአላህን ሐቅ ለሌላ አሳልፎ መስጠት ነው፣ ሽርክ ነው የሚሆነው። እና ዱዓ ወቀድ የሩዱ አልቀዳአ አንዳንድ ሐዲሶች ላይ እንደመጣው ላ የሩዱ አልቀዳአ ኢለ ዱዓ ተብለዋል። እንደው የአላህን ውሳኔ ቀዳኡን ሊያስሽረው የሚችል ሊመልሰው የሚችል ዱዓ እንጂ ሌላ ምንም ነገር አይደለም። እዚህ ጋር ስትለምን አላህ የወሰነው ነገር ካለ የምሑ ላሁ ማ የሻ ወዩስቢት ወዒንደሁ ኡሙል ኪታብ ነው። አላህ የፈለገውን ያጸናል፣ የፈለገውን ይሽራል። መጽሐፉ ለውሑል መሕፉዝ እሱ ዘንድ ነው ያለው። አንተ ለምነው የተጻፈ ነው እንዲህ ነው የተጻፈውን እኛ ለውሑል መሕፉዝ ላይ ሰሌዳው ላይ አላየንም። በመሰረቱ አላህ ነገረን እንጂ ማለት ነው። ስለዚህ እኛ የምንፈልገውን ነገር ያ ረብ እንዲህ አይነቱን ነገር እንዲህ አሳካልኝ እንዲህ አድርግልኝ ብለን ካልን አላህ ስብሓነሁ ወተዓላ ያንን ይፈጽምልናል። ሐታ ወቀድ የሩዱ ልቀዳአ የሚሉት ይህንን ነው። ቀዳእ ወቀደርን ይመልሳል በእርግጥ ብለው እስከዚህ ድረስ አስቀምጠዋል። እንዴት ይመልሳል? ፍልስፍናውን ተወው። አላህ የጻፈውን ነገር እንዴት ሊመለስ ይችላል? ቅድም የቁርአን አንቀጹን አይተናል። አላህ የፈለገውን ያጸናል፣ የፈለገውን ይሽራል። እሱ ዘንድ መጽሐፉ እሱ ዘንድ ነው ያለው ብለዋል። ስለዚህ አንተ ለምን የተባልከው አላህ ይሰጣል። አላህ የጻፈውን ነገር ምናምን ብለህ ሌላ ጭንቀት ውስጥ ራስን አታስገባ። ጠይቅ፣ ይሰጥሃል ነው ያለው። ስለዚህ አላህን ስብሓነሁ ወተዓላን የሚለምን ሁሉ አላህ ዱዓውን ሙስተጃብ ያደርግለታል፣ ሰበቦቹን አሟልቶ ከተገኘ። እንደዚሁም ደግሞ ዱዓውን ሙስተጃብ እንዳይሆን የሚከለክሉ ነገሮች አሉ። እንደ ሐራም መብላት ወደፊት የምንመጣባቸው ዙልም የመሳሰለው የተለያየ ነገር ካለ ዱዓው ውድቅ ሊሆን ይችላል። ነገር ግን አስፈላጊ የሆኑ ቅድመ ሁኔታዎችን ካሟላ ዱዓው ሙስተጃብ እንዳይሆን የሚከለክሉ ነገሮችን ከራሱ ካራቀ በእርግጠኝነት አላህ ስብሓነሁ ወተዓላ ዱዓውን ሙስተጃብ ያደርጋል። አላህ ስብሓነሁ ወተዓላ ወዩዕጢ ዳዒ አሐደ ኡሙሪን ዘከረሃ አነቢዩ ሰለላሁ ዐለይሂ ወሰለም ቢቀውሊሂ። አንድ ሰው ዱዓ ሲያደርግ ነቢያችን በሐዲሱ የጠቀሷቸው ሶስት ነገሮች አሉ። ከሶስቱ ነገሮች አንዱን አያጣም። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ማንም ሙስሊም የለም አላህን ስብሓነሁ ወተዓላን የሚለምን ሲለምን በልመና ውስጥ ወንጀል ሐራም ነገር የሌለበት፣ ኢስም ኃጢአት የሌለበት፣ ኃጢአት ነገርን እንደው እገሊት ጋራ ዚና ልሰራ እንደው አግራልኝ የሚል አይነት ዱዓ ያልሆነ ምሳሌ ነው ይሄንን ያነሳው። ወይም ከገሌ ጋር እንደዚህ እንደወሰልት አይነት ነገር ብላ ማትለምነው እንዲህ አይነት ብልግና የሌለበት አንድ ነሙዘጅ ነው አሁን ያነሳሁት። እዚህ ቦታ ላይ ኃጢአት የሌለበት አሉ። ወንጀል እገሌን እንደዚህ እንደው ይዤ አንቄ እንድገድለው ወይም ትናን እንድሰርቀው ወይም የሆነ ነገር እንዲህ እንዳደርግ የሆነ ነገር እንድሞስን ወይም የሆነ ነገር እንዳደርግ እንዲሳካልኝ የሚል እንዲህ አይነት ነገር አላህ አግራልኝ ተብሎ ማለት ነው። እንዲህ አይነት ያሌለበት ማለት ነው። ወላ ቀጢዐቱ ረሒሚን አሉ፣ ዝምድና መቁረጥ የሌለበት፣ እንደው አላህ ከገሌ ጋር እኔና እገሌን አታስተያየን፣ እኔና እገሊትን አታገናኘን ምናምን የሚል ከዘመዶቹ ጋር የመቆራረጥ አይነት ነገር እንዲህ አይነት መንፈስ ካለው እነዚህ ዱዓው እንዲህ አይነቱን የተበላሸ ወንጀል ያለበት ዝምድና መቁረጥ ያለበትን ዱዓ አላህ አይሰማም። ከዚህ የጸዳ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። Normal ዱዓ ያደረገ እንደሆነ إلا أعطاه الله عز وجل بها إحدى ثلاث፣ ከሶስት ነገሮች አንዱን አላህ ይሰጠዋል። إما أن تعجل له دعوته፣ ወይ ጸሎቱ ወዲያው ይሰማል፣ وإما أن يدخرها له في الآخرة፣ ወይም ደግሞ አላህ ስብሓነሁ ወተዓላ በአኺራ አይ ዛሬ ይህንን ብሰጠው ይህን ሰውዬ ዱንያውንም አኺራውንም ሊያበላሽ ይችላል ብሎ ለአኺራው ይቀመጥለት ብሎ ሊያስቀምጥለት ይችላል። ወይም ደግሞ ለዱንያው የሚበጀው ከሆነ መጀመሪያ እንደተባለው automatically ወዲያው እንደለመነ የሚሳካለት ነገር ይኖራል። ወይም ደግሞ ሶስተኛው ምን አሉ? وإما أن يصرف عنه من السوء مثلها፣ መጥፎ ነገር መጥቶበት የነበረው ሆኖ ከሰማይ በሱ ላይ የተከተበ ነገር ኖሮ እየመጣ ካለ ይህን ዱዓ ሲያደርግ ይሄ ዱዓ ያንን የመጣበትን ክፉ ነገር ይዞ ይወድቃል ማለት ነው። ያንን ክፉ ነገር ይመልስለታል። እሱ ላይ ይታየው ይችላል የመለሰለትን ክፉ ነገር። ነገር ግን ሁሉን የሚያውቀው ጌታ ዱዓው መሬት ጠብ አይልም።
ምን ያደርጋል? የመጣበት በላ ካለ ያንን ይመልስለታል። ከሶስት አንዱ አያጣም ብለው ነቢያችን ሲናገሩ ሶሃቦች መርቅነው ምን አሉ? ደስ ብሏቸው إذن نكثر አሉ። أي نكثر الدعاء ማለት ነው። እንዲማ ከሆነ ዱዓ እናበዛለን يا رسول الله ሲሏቸው قال الله أكثر وعطاء الله عز وجل ونعمه أكثر مما تدعون أنتم ማለት ነው። የአላህ ስጦታው ጸጋው እናንተ ከምትለምኑ ከምትጠይቁት እጅግ የበዛ ነው ብለው ነቢያችን صلى الله عليه وسلم ዱዓ እንዲያበዙ፣ አላህን ያሻቸውን ነገር እንዲጠይቁ፣ አላህ የሚያቅተው አንድም ነገር የለም። ስትጠይቁ ከፍ ያለ ነገር ጠይቁ ነው ያሉት ነቢያችን። ትንንሽ ነገር አትጠይቁ፣ አላህን የሚያቅተው ነገር የለም ነው ያሉት። ሐታ ጀነት ስትጠይቁ ፊርደውስ አልአዕላን ጠይቁ ብለው ነቢያችን صلى الله عليه وسلم አስቀምጠዋል። ይሄ ኢማሙ አሕመድ የዘገቡት ሐዲስ ነው። እንግዲህ ዑለማዎች ምን ይላሉ? لا تطلب بني آدم حاجة ይላሉ። የሰው ልጅን ጉዳይህን አትጠይቀው። وسل الذي أبوابه لا تحجب፣ በሮቹ ሁሌም የማይዘጉትን ጌታ አላህን ጠይቅ። الله يغضب إن تركت سؤاله፣ አላህ እሱን መለመንን ስትተው ይቆጣል። وبني آدم حين يسأل يغضب፣ የሰው ልጅ ደግሞ ስትለምነው ይቆጣል። አላህ ስላለመንከው ይቆጣሃል። የሰው ልጅ ደግሞ ስለጠየቅከው ይቆጣል፣ ይናደዳል። አብሽር እኔ ጓደኛ አለ ሁሉ ነገር ከጎንህ ነኝ ምናምን ከቸገረ ምናምን ያለው ሰውዬ የምር አንድ ቀን ስትሄድበት ወይ መንገድ ላይ ካየህ ይህ ሰውዬ መጣብኝ ብሎ ከርቀት ባላየ እጥፍ ብሎ የሚሄድበት አይነት ነገር፣ ወይም ስልክ ስትደውል ላያነሳልህ ይችላል። በቃ ይሄ ሰውዬ ጨቀጨቀኝ ብሎ ሁሉ እንደ ጉምሩክ መሰልከኝ አንተ እኮ እንትን መሰልከኝ አይነት ነገር፣ ገቢዎች መሰልከኝ ብሎ የሚቆጣ ሰው አለ። የሰው ልጅ ሲጠየቅ እንደዚህ ነው። አላህ ደግሞ ያልጠየቅከው እንደሆነ ይቆጣል ብለዋል ነቢያችንና አላህን ሱብሓነሁ ወተዓላን በመለመን ሀጃችንን ሁሉ እሱ ላይ በማድረግ ላይ መበርታት አለብን። የዱዓ አይነቶች ውስጥ ስንገባ እዚህ ላይ ዱዓ ሁለት አይነት ነው ይላሉ። ዱዓ ኢባዳ የሚባል አለ፣ ዱዓኡል መስአላ የሚባል አለ። ዱዓኡል ዒባዳ የሚባለው እንደ ሰላት እንደ ጾም ያለ ማለት ኢባዳዎቹን ከውነን ፈጽመን በተዘዋዋሪ ልመና ማለት ነው። አላህ ጾም ያለው ሰግጃለሁ፣ ያዘጋጀህልኝን ሽልማት ጀነትን እንደዚህ አድርግልኝ፣ ከእሳት ጠብቀኝ የሚል በውስጠ ታዋቂነት ይህን መንፈስ የያዘው ዱዓኡል ዒባዳ በመባል ይታወቃል። የአምልኮ ዱዓ ጸሎት የሚባለው አለ። ሌላው ዱዓኡ መስአላ ቀጥታ ይህን ስጠኝ ይህን አድርግልኝ ምናምን ተብሎ የሚባል አለ። ይሄ ዱዓኡል መስአላ ወዱዓኡ ጠለብ ብለው በሁለት ይከፍሏቸዋል። ዱዓ እንግዲህ በሁለት አይነት ነው። ዞሮ ዞሮ ግን ሁለቱም ዱዓ ተብለው በቀጥታም ስጠኝ የምትለው ይሁን የሆነ ኢባዳዎችን ዚክሮችን የተለያዩ ነገር አከናውነ ከአላህ የምትጠብቀው ሁለቱም ዱዓ ተብሎ ይቀመጣሉ። የመጀመሪያው ዱዓኡል ዒባዳ ይባላል፣ ሁለተኛው ዱዓኡል መስአላ ይባላል ይሉናል። ይህንን እግረ መንገድ እንድናውቀው ነው፣ አስምረውበታል። ሌላው ተፋዱሉል አዕማል፣ እዚህ ቦታ ላይ ስለ ዱዓ ስናነሳ አንዳንድ ጊዜ ዱዓ ከማድረግ ቂራአት መቅራት ይበልጣል ወይ ሴቱ ይሻላል ምናምን የሚሉ ነገሮች አሉና ስራዎች ሁሉ እኩል አይደሉም። ቂራአቱል ቁርአን መቅራት ነው በላጩ ወይስ ዚክር ማድረግ ነው ወይስ ዱዓ ማድረግ አላህን መለመን ይህን አድርግልኝ ይህን ስጠኝ ብሎ መጠየቅ ነው የሚል ያነሱና እዚህ ቦታ ላይ እንደ ጥቅል ካየነው ቁርአንን መቅራት ከሁሉም ስራዎች በላጭ ነው። أفضل الذكر القرآن የተባለው ከዚክሮች ሁሉ እነዚህ ከዱዓ በአንደበት ከሚደረጉ ነገሮች ሁሉ በላጩ ቁርአን መቅራት ነው ተብሏል። ከዚያ በኋላ ዚክር ደግሞ አላህን ማስታወስ በሁለተኛ ደረጃ፣ ሰና ይሄ አላህን ማወደስ የመሳሰሉት በሁለተኛ ደረጃ ይሆናሉ። ثم الدعاء والطلب አላህን እንዲህ አድርግልኝ እንዲህ ስራልኝ የሚለው ደግሞ በሶስተኛ ደረጃ ይቀመጣል ማለት ነው። እንደ ኢባዳ እንደ ቅደም ተከተል እንደ ማበላለጥ ካስቀመጥናቸው ይሄ በጥቅሉ ነው አሉ። وهذا من حيث الإجمال ነው በጥቅሉ ማለት ነው። ነገር ግን አሉ ولكن قد يعرض للمفضول ما يجعله أولى من الفاضل። አንዳንድ ጊዜ ያነሰ ነው የሚባለው ነገር ከቦታዎች ከጊዜዎች ከሁኔታዎች አኳያ ይበልጣል ከሚባለው ነገር በልጦ የሚገኝበት ሁኔታ አለ። አንዳንድ ጊዜ ዱዓ ማድረግ ወይም ዚክር ማድረግ ከቂራአተል ቁርአን ሊበልጥ የሚችልበት ሁኔታም ይኖራል ይላሉ። ለምሳሌ የአረፋ ቀን ዱዓ ማድረግ ቁርአን ከመቅራት ይበልጣል። በአረፋ ቀን ማለት ነው። ለምን? ዱዓ ሙስተጃብ የሚሆንበት አላህ ሱብሓነሁ ወተዓላ ወደ ሑጃጆች የሚቀርብበት በተለይ አርደል አረፋ ላይ ያለ ሰው ቁርአን ቀራለሁ ከማለት ይልቅ completely ከዙሁር በኋላ ዙሁርና አስርን ከሰገደ በኋላ አረፋ ምድር ላይ ፀሐይ እስክትጠልቅ ድረስ እጁን ዘርግቶ ያ ረብ እያለ የተለያዩ ሐጃዎቹን መጠየቅ ቁርአን ከመቅራት ይበልጣል። በላጭ ያደረገው ምንድነው? ጊዜውና ቦታው ስፍራው ማለት ነው። እንደዚሁም ደግሞ ለምሳሌ አምስት አውቃት ሰላት በኋላ የመጡ ዚክሮች አሉ። እነዚህ ዚክሮች ቁርአን ከመቅራት ይበልጣሉ። አንድ ሰው አምስት አውቃት ሰላት ከሰገደ በኋላ የሚባሉ ዚክሮች አሉ።
እሱን ተወት አድርጎ ማለት ነው። አስተግፊሩላህ አስተግፊሩላህ አላሁመ አንተ ሰላም ምናምን ብሎ ሱብሃነላህ አልሐምዱሊላህ አላሁ አክበር 33 ጊዜ እንደዚህ እንደዚህ ማድረጉን ትቶ ቁርአን ቢቀራ የሚበልጠውን ነገር ትቶ ያነሰውን ነገር ነው ያደረገው ማለት ነው። ቁርአን እንደ ጥቅሉ በላጭ ከመሆኑም ጋር ለምን ሰዓቱ ዚክር ማድረጉ በላጭ የሆነበት ነው። ይህንን በደንብ ማወቅ አለብን። ሌላው ዱዓ ሙስተጃብ እንዲሆኑ የሚያደርጉ ሰበቦች አሉ። እነዚህ ሰበቦች ዛሂርና ባጢን በመባል ይከፈላሉ። ውጫዊና ውስጣዊ በሚል ማለት ነው። ውጫዊ የምንላቸው ዱዓ ሙስተጃብ እንዲሆኑ የሚያደርጉ ነገሮች አንደኛ ለምሳሌ መልካም ስራን ዱዓ ከማድረጋችን በፊት አስቀድመን መስራት፣ ሰደቃ መስጠት፣ ውዱ ማድረግ ሊሆን ይችላል፣ ሰላት መስገድ ሊሆን ይችላል፣ ወደ ቂብላ መቅጣጨት ሊሆን ይችላል፣ ሁለት እጃችንን ማንሳት ሊሆን ይችላል፣ አላህን ማወደስ በሚገባው ቢማ ሁወ አህሉሁ ማለት አላህ እንደሚገባው፣ መቼም እንደሚገባው እሱን ማወደስ ባንችልም የአቅማችንን ያህል እሱን ልናወድስባቸው በምንችላቸው ነገሮች እሱን ማወደስ፣ የአላህን ሱብሓነሁ ወተዓላ ስሞቹና ባህሪያቶቹን ከምንፈልገው ዱዓ ልናደርግበት ካሰብነው ነገር ጋር ማች የሚያደርግ ከዚያ ጋር ተስማሚ የሆነ የስሞችና ባህሪያቶችን መርጠን በዚያ አላህን ማወደስና መለመን። ለምሳሌ ዱዓው ጀነትን የምንፈልግ ከሆነ ምን ይሆናል? የኩኑ አተደርኡ ቢፈድሊሂ ወረሕመቲሂ፣ አላሁመ ኢኒ አስአሉከ አልጀነተ፣ አላህ ሆይ ጀነትን እጠይቅሃለሁ፣ ቢፈድሊከ ወመኒከ ወረሕመቲከ ብለን በቃ አላህን ሱብሓነሁ ወተዓላን ያ ረሒሙ ያ ዋሲዕ ረሕማ ምናምን እያልን እንዲህ አይነት ስሞችን እያነሳን መጠየቅ። ለምሳሌ ዟሊም ላይ የተበድለን ከሆነ፣ የዞለመን ሰው ካለ በሱ ላይ ዱዓ ለማድረግ ከሆነ ለምሳሌ يا رحمن انتقم لي አይባልም። ወይም يا كريم እንደው رد لي مظلمتي አይነት ነገር وانتقم لي من فلان ምናምን አይባልም። እገሌን እንዲህ ተበቀልልኝ፣ እገሌን እንዲህ አድርግልኝ፣ አንተ ረሒሙ፣ አንተ አዛኙ፣ አንተ ቸሩ አይባልም። እዚህ ቦታ ላይ يا جبار يا قهار የሚል፣ አንተ ሀያሉ፣ አንተ ሁሉን አሸናፊ፣ አንተ የፈለከውን አድራጊ የሚሉ ስሞችን ከዚያ ጋር የሚሄዱ ስሞችን መጠቀም፣ ይሄ እንግዲህ ዛሂር የሚታዩ ዱዓ ሙስተጃብ እንዲሆኑ ከሚያደርጉ ሰበቦች በአንደኛ ደረጃ ያስቀመጡት ነው። በሁለተኛ ደረጃ ومن الأسباب الصلاة على النبي في أوله ووسطه وآخره፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ። ገና ዱዓውን ስንጀምር ቢስሚላህ አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ብለን ከዛ ወደ ጥያቄያችን መግባት፣ መሀል ላይም በነቢዩ ላይ ሰለዋት ማብዛት፣ መጨረሻውም ላይ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም እንዲህ አይነት ነገሮችን መጠቀም። والإقرار بالذنوب፣ ሌላው በወንጀል ማመን፣ واعترفت أبوء لك بنعمتك علي وأبوء بذنبي እንደምንለው የዋልክልኝ ውለታን አምናለሁ፣ በኃጢአቴ አምናለሁ፣ አጥፊ መሆኔን እረዳለሁ። لا إله إلا أنت سبحانك إني كنت من الظالمين እንዳሉት ከአንተ በስተቀር ሌላ አምላክ የለም እኔ በደለኛ ነኝ ብሎ ዩኑስ ዓለይሂ ሰላም አሳ ሆድ ውስጥ ሆኖ እንደለመኑት አይነት ነገር ማለት ነው። ይህንን እንደዚሁም ደግሞ وشكر الله على نعمه፣ አላህ የዋለውን ጸጋ ማመን ማለት ነው። أبوء لك بنعمتك علي ብለን ቅድም እንዳነሳ ነው ማለት ነው። የዋልክልኝን ውለታ አምናለሁ ጌታዬ፣ አንተ ምን ያላደረክልኝ ነገር አለ ብሎ አላህን ሱብሓነሁ ወተዓላ በጸጋው ማመስገን። እነዚህ ነገሮች እነዚህ ከዱዓው ጋር ውጫዊ ዱዓውን በምናደርግበት ሰዓት አብሮ ሊደረጉ የሚገባቸው ለሙስተጃብነቱ አስተዋጽኦ ያላቸው ናቸው። ሌላው واغتنام الأوقات الفاضلة التي ورد الدليل بأنها مظنة الإجابة፣ ዱዓ ሙስተጃብ ይሆንባቸዋል ተብሎ የሚታሰቡ ጊዜዎችን ማለት ነው መጠበቅ፣ በተለይ ወሳኝ የሆኑ ሰዓቶችን በደንብ ማስተዋል። ብዙ ናቸው እነዚህ። ለምሳሌ በቀንና በሌሊት ላይ ያሉ ዱዓ ሙስተጃብ የሚሆኑባቸው ጊዜያቶች አሉ። ለምሳሌ ሌሊት የሌሊቱ አንድ ሶስተኛው ሲቀር፣ ሌሊቱን እንግዲህ ፀሐይ ከገባችበት ፈጅር እስኪወጣ ድረስ ያለውን ለሶስት አካፍለን የመጨረሻው ከሱቢ በፊት ያለው አንድ ሶስተኛ ማለት ነው። ያ ዱዓ በጣም ሙስተጃብ የሚሆንበት ነው። ምክንያቱም አላህ ሱብሓነሁ ወተዓላ ወደ ሰማዕ ዱንያ ወርዶ ማን ነው የሚለምነኝ የምሰጠው፣ ማን ነው የሚጠይቀኝ ዱዓው ሙስተጃብ የማደርግለት ማን ነው ይቅር በለኝ የሚል እምምረው እያለ አላህ የሚጠይቅበት ሰዓት ነው ባሮቹን በዛ ሰዓት። እንደዚሁም አዛንና ኢቃም መካከል የሚደረግ ዱዓ ሙስተጃብ ነው። ወባዕደ ልውዱእ፣ ውዱ ካደረግንም በኋላ፣ እንደዚሁም ደግሞ ሱጁድ ላይ ሆነን፣ ውዱም ካደረግን በኋላ ዱዓ ማድረግ ሙስተጃብ ነው። ሱጁድም ላይ ሆነን የምናደርገው ዱዓ ለቀሚኑን ብለዋል ነቢያችን፣ أن يستجاب፣ እንደው ዱዓው ሙስተጃብ ሊሆን ተገቢ ነው ብለዋል። ሰለዋት ተሸሁድ ከጨረስን በኋላ ከማሰላመታችን በፊት ሊሆን ይችላል። እሱም እዚህ ውስጥ የሚገባ ነው። ከአምስት አውቃት ሰላት በኋላ ከሰገድን በኋላ በየግላችን ብናደርገው፣ ቁርአን ስናኸትም፣ እንደዚሁም ደግሞ ዶሮ በሚጮህበት ሰዓት፣ መንገደኛ በሆንበት ጊዜ፣ በተበደልንበት ሰዓት የተበደለ ሰው ዱዓ ሙስተጃብ ነው ተብሏል። በተቸገርንበት በጣም አጣብቂኝ ውስጥ በገባንበት ሰዓት ወላጆች ለልጆቻቸው የሚያደርጉት ዱዓ፣ ሙስሊም ለወንድሙ እሱ በሌለበት ቦታ ከመጋረጃ ጀርባ ሆኖ በሩቁ የሚያደርገው፣ እንደዚሁም ከጠላት ጋር ሐርብ ላይ ፍልሚያ ላይ በምንቀርብበት ሰዓት የምናደርገው፣ እነዚህ በሙሉ እንግዲህ ዱዓ ሙስተጃብ የሚሆኑባቸው አውቃቶች ማለት ነው። በሳምንት ውስጥ ደግሞ ጁሙዓ ቀን በተለይ ደግሞ ልክ ፀሐይ ከመጥለቋ ከዓሱር በኋላ መጨረሻ አካባቢ ያለው ወቅት፣ ከወራቶች ደግሞ በረመዳን የሚደረግ በተለይ በምናፈጥርበት ሰዓት፣ በሰሐር ወቅት ላይ፣ ሰሐር ማለት ሱር በሚበላበት ወቅት አካባቢ ላይ ማለት ነው። ለይለተል ቀድር ላይ የሚደረግ ዱዓ፣ የአረፋ ቀን የሚደረጉ ዱዓ፣ እነዚህ እንግዲህ ወርሃዊ ውስጥ የሚካተቱ ናቸው። እንደዚሁም ደግሞ የተከበሩ ስፍራዎች ላይ የሚደረጉ ዱዓዎች አሉ። በሁሉም መስጂድ፣ መስጂድ ከየትኛውም ቦታ የተከበረ አላህ ዘንድ የተወደደ ስፍራ ነው። መስጂድ የምታደርገው ዱዓ ቤት ከምታደርገው ባላጭ ነው። ካዕባ ጋራ በተለይም ደግሞ ሙልተዘም፣ ሙልተዘም ማለት የካዕባ በሩን ይዞ በሩ ጋር ቆሞ ማለት ነው። እሱ ጋራ የሚደረግ ይሄ ሙልተዘም የሚባለው መቃሙ ኢብራሂም ጋር ሐጅ ዑምራ አላህ የወፈቀን ሰዎች እንግዲህ ድሉን ስናገኝ እንጠቀምበት። ሶፋ ኮረብታ ላይ፣ መርዋ ኮረብታ ላይ፣ ዓረፋ ላይ ሆነን የምናደርገው፣ ሙዝደሊፋ ላይ፣ ሚና ላይ፣ አያመል ሐጅ በሐጅ ጊዜ እነዚህ ወቅቶች ላይ ዘምዘም በምንጠጣበት ሰዓት፣ እነዚህ እንግዲህ ከቦታ አንጻር ዱዓ ሙስተጃብ የሚሆንባቸው ናቸው። አስባበል ባጢና የሚባለው ደግሞ ከዱዓ በፊት የምናደርጋቸው ማለት ነው። ይሄ አስባቡል ባጢና ውስጣዊ ሆኖ ዱዓውን ከማድረጋችን በፊት ልናደርጋቸው የሚገባ ለምሳሌ ተውበት ማድረግ፣ ተውበተን ሷዲቃ፣ ትክክለኛ ተውበትን ማድረግ። እንደዚሁ ለምን መጀመሪያ አጥፊነታችንን ኃጢአት ላይ መውደቃችንን አምነን ወደ አላህ ተውበት ማድረግ፣ የበደልነው ሰው ካለ የሰው ነገር ወስደን ከሆነ ያንን መመለስ፣ እንደዚሁም ደግሞ وأن يكون المطعم والمشرب والملبس والمسكن من الكسب الحلال፣ ይሄ ምንበላው ምንጠጣው ምንለብሰው ምንኖርበት ቤት ሁሉ ከሐላል መሆን አለበት። ምንጩ ከሐላል የሆነ ከሆነ ይህም ዱዓው ሙስተጃብ ለመሆኑ ከሚያበቁ ነገሮች ናቸው። والإكثار من الطاعات ኢባዳ ማብዛት፣ ሐራም ነገሮችን መራቅ፣ ሹብሃትና ሸሃዋት ከሆኑ ነገሮች ሐላል ናቸው ሐራም ናቸው ብሎ የሚያምታቱ ነገሮችን ከነሱ መራቅ፣ ነፍስያ ከምትፈልጋቸው ሸሃዋት ከሆኑ ነገሮች መራቅ፣ አላህ ከሚጠላቸው እነዚህ ምንድናቸው? ዱዓ ከማድረጋችን በፊት ዱዓው ሙስተጃብ እንዲሆኑ ልናሟላቸው የሚገቡ ውስጣዊ ሰበቦች ተብለዋል። አትናአ ዱዓ ደግሞ ዱዓውን በምናደርግበት ወቅት ደግሞ ልባችንን ሙሉ በሙሉ ትኩረታችንን ዱዓው ላይ ማድረግ፣ ቀልባችንን ሌላ ቦታ ምላሳችንን ዱዓ ላይ አይሰራም ማለት ነው። ወሲቀቱ ቢላህ ዱዓው ሙስተጃብ እንዲሆንልን እርግጠኛ መሆን ማለት ነው። በአላህ ሱብሓነሁ ወተዓላ መተማመን፣ ወቁወቱ ረጃ ተስፋችንን ከፍ ማድረግ። አላህ እንግዲህ እድዑላህ ወአንቱም ሙቂኑነ ቢልኢጃባ ብለዋል ነቢያችን። እናንተ እርግጠኞች ሆናችሁ አላህን ለምኑ ዱዓውን ሙስተጃብ እንደሚያደርግላችሁ። በአላህ ላይ መተማመን ያስፈልጋል። እየተጠራጠረ ከሆነ ዱዓው ሙስተጃብ አይሆንም። ሌላው በአላህ ላይ በጣም ተስፋውን ከፍ ማድረግ፣ አላህ ያሳካልኛል የሚል ውስጡ ላይ ሑስነ ዘን ቁወተ ረጃ ሊኖረው ይገባል። በጣም ተስፋ ማለት ነው፣ ከፍ ያለ ተስፋ። ወሉጁ ኢለይሂ ወደ አላህ መጠጋት፣ ወተደሩዕ ወደሱ መዋደቅ፣ ወልኢልሓሁ አላህ ላይ ችክ ምንችክ ማለት፣ ወተፍዊዱ ልአምሪ ኢለይሂ ወደ አላህ ስብሓነሁ ወተዓላ ነገርን ሁሉ ማስጠጋት፣ ወቀጥዑ ነዘሪ አን ሲዋሁ ከአላህ ውጭ ካለ ነገር ሙሉ በሙሉ ክጃሎታችንን መቁረጥ፣ ወተየቁን ልኢጃባ ዱዓው ሙስተጃብ ይሆናል ብሎ እርግጠኛ መሆን። እነዚህ አስባበል ባጢና በመባል የሚታወቁ ዱዓውን በምናደርግበት ሰዓት ልንሆንበት የሚገቡ ሁኔታዎች ናቸው ማለት ነው። ዱዓ ሙስተጃብ እንዳይሆን የሚከለክሉ በርካታ ነገሮች አሉ። ከነዛ መካከል ለምሳሌ አንድ ሰው ዱዓ ሊያደርግ ይችላል። ዱዓው ሙስተጃብ ላይሆን ይችላል፣ ወይ ዱዓው ሊዘገይ ይችላል። ብዙ መንስኤዎቹ ብዙ ናቸው ይላሉ ዑለሞች። አንደኛ ከአላህ ውጭ ሌላን አካል የሚለምን ከሆነ ይሄም አላህን የሚለምነው እያሻረከ እንዲህ አይነት ዱዓ ሙስተጃብ አይሆንም። ከአላህ ውጭ ሌላን አካል መለመን ዱዓ ሙስተጃብ እንዳይሆን የሚያደርግ ነው። ሌላው ዱዓ ላይ ዝርዝር ነገሮችን ማብዛት፣ ለምሳሌ من حر جهنم وضيقها وظلمتها እያሉ ከጀሃነም እንደው ከሐሩሯ፣ ከቃጠሎዋ፣ ከጥበቷ፣ ከጨለማዋ ምናምን እያለ ማድረግ ይሄ ዝርዝር ነገር አይወደድም በዱዓ ሂደት ማለት ነው። ምክንያቱም ዱዓ በሚያደርግበት ሰዓት ጥቅል ነገር اللهم إني أعوذ بك من النار ካለ በቂ ነው ማለት ነው። ሌላው ሙስሊም በራሱም ላይ ይሁን በሌላው ላይ በዙልም ዱዓ የሚያደርግ ከሆነ ዱዓው ሙስተጃብ አይሆንም። እንደዚሁም ደግሞ ዱዓ بالإثم وقطيعة الرحم ቅድም እንዳነሳነው ዝምድናን በመቁረጥና በወንጀል ዱዓ ካደረገ ይህም ተሰሚነት የለውም። ሌላው ዱዓውን اللهم اغفر لي إن شئت አላህ ከፈለክ ይቅር በለኝ በሚል በማንጠልጠል አይነትም ተቀባይነት የለውም። ምክንያቱም ቁርጥ አድርገህ አላህ ማረኝ ነው ማለት ያለብኝ፣ ከፈለክ የሚባል የጥጋብ አባባል ስለሆነ ተቀባይነት የለውም። ዱዓው ለምን ቶሎ ሙስተጃብ አልሆነም ማለትም ይሄም ዱዓ ሙስተጃብ እንዳይሆን ለመንኩ አላህ አልሰማኝም የሚለውንም ይህንን አይነት አባባል ዱዓ ሙስተጃብ እንዳይሆን የሚያደርግ ነው። ሌላ መሰልቸት የሚባል ዱዓን ደክሞት ወይም ሰልችቶ መተው፣ ይሄም ዱዓችን ሙስተጃብ እንዳይሆን የሚያደርግ ነው። ሌላው ዱዓችንን በዘነጋ ልብ የምናደርግ ከሆነና ቀልባችን ከኛ ጋር ከሌለ ይሄም ዱዓ ሙስተጃብ እንዳይሆን የሚያደርግ ነው። ከአላህ ጋር አደብ አለማድረግ ደግሞ ዱዓ በምናደርግበት ሰዓት ምን ማድረግ ያስፈልጋል? በነቢዩ ላይ ሰለዋት አውርደን አላህን አወድሰን በነቢዩ ላይ ሰለዋት አውርደን ነው መለመን ያለብን። ነቢያችን ሰለላሁ ዐለይሂ ወሰለም አንዱ ዱዓ ሲያደርግ አይተውት ይሄ ሰውዬ ቸኮለ አሉ። ጠሩትና ለሱ ወይም ለሌላ ሰው አንዳችሁ ዱዓ በሚያደርግበት ሰዓት መጀመሪያ አላህን ያመስግን፣ አላህን ያወድስ፣ ከዛ በኋላ በነቢዩ ላይ ሰለዋት ያውርድ፣ ከዛ የሚፈልገውን ነገር ይለምን ብለው ነቢያችን ያዘዙበት አለ። ከዛ ባሻገር ደግሞ ያለቀ የማይሆን ነገርን ዱዓ መጠየቅ ተገቢ አይደለም። ለምሳሌ እንደው በዱንያ ዘላለም እንድኖር አድርገኝ፣ ይሄ አላህ የወሰነውና ያከተመ ነገር ስለሆነ አላደርገውም ያለውን ነገር እንዲህ አይነት ጥያቄ ከመጠየቅ መራቅ ያስፈልጋል። ግጥም መሰል በግጥም አይነት መልኩ እያደረጉ ዱዓ መለመንም ይሄም ተከሉፍ ስላለበትና አጉል ዝም ብሎ አላስፈላጊ ነገር ውስጥ መግባት ስላለበት ይሄም አይወደድም። አላህ ሱብሓነሁ ወተዓላ ዱዓ አድርጉ ادعوا ربكم تضرعا وخفية إنه لا يحب المعتدين። አላህን ጌታችሁን ስትለምኑ እሱን ተዋድቃችሁ በሚስጥር ለምኑት፣ እሱ ወሰን አላፊዎችን አይወድም ብሏል። አብዱላህ ብኑ አባስ ዱዓ ስታደርግ ግጥም የመሰለ ነገር ካለ እራቀው፣ ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች ግጥም መሰል ነገር ካለ ይሸሹት ነበረ ብለዋል። ስለዚህ አንተም ይሄንን ራቀው። ድምፅህን ደግሞ በጣም ሲበዛ ከፍ አለማድረግ፣ ይሄም ወሰን ማለፍ ስለሆነ ولا تجهر بصلاتك፣ በጸሎትህ ድምፅህን ከፍ አታድርግ፣ ولا تخافت بها፣ ደግሞ በሚስጥርም በጣም አታድርገው፣ በዚህ መካከል መንገድን ፈልግ ተብሏልና ይሄ እናታችን አይሻ በዱዓ የወረደው ነው ብለዋል። ሌላው እንግዲህ ዱዓን በጥቅሉ ስናስቀምጥ እዚህ ቦታ ላይ መጀመሪያ አላህን ያመሰግናል፣ አላህን ያወድሳል፣ በነቢ ላይ ሰለዋት ያወርዳል፣ ተውበት ማድረግ ካለበት ተውበት ያደርጋል፣ ወንጀለኛም ከሆነ ወንጀሉን ያምናል። ከዛ አላህን ሱብሓነሁ ወተዓላን ያመሰግናል። በመቀጠል ዱዓውን ይጀምራል። በተለይ ጥቅል የሆነ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚመስሉ ጥቅል ጥቅል ነገሮችን ከቁርአን የመጡ እንደዚሁም ከነቢያችን ሰለላሁ ዐለይሂ ወሰለምና ከሰሃቦች የመጡት ላይ ቢያተኩር ይመረጣል። በመጨረሻ ዱዓውን በሰላት አለ ነቢ ቢያኸትም እየተሻለ ነው ተብሎ እንግዲህ ዑለማዎች በእንዲህ አይነት መልኩ አስቀምጠውታል። የዛሬው ደርሳችን እዚሁ ላይ አብቅተናል። በሚቀጥለው እንግዲህ ስድስተኛው ክፍል ውስጥ እንገባለን አላህ ካለ። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه።